ሉሊት የስራዋን ማግኘት አለባት። ምክንያቱም ነጤ የድራማው ተመልካች የድራማው ድምቀት ናት በማለት ገልጠዋታል። ስለዚህ ሉሊት ነጤን እንደዚህ ያደረገቻት ምክንያት ለምንድን ነው? ያፌዝ የደነገጠው በነጢ እንደዚህ መሆን ካሁን ወዳ መናገርም ሆነ ወይም ደግሞ ማስተዋልም ሆነ ምንም ነገር እንዳትችል ያደረገቻት ለምንድን ነው የሚለው ነገር ሁሉም ግራ ገብቷል። ናታልም በጣም ደንግጧል። የሚወዳት ያቺ ቀበጧ እህቱ በዚህ ሁኔታ ስትሆን በጣም ነው ያዘነው። ምክንያቱም ተጎኑ ሁና ብዙ ነገሮችን ደስታው እንዲመለስ ያደረገችለት ነጢ ስለሆነች፣ አሁን ላይ ግን መተኛቷ በጣም ነው ናንውጣ ትንሽ ወጣ ብለን እንዝናና፣ ገኒም እዛሃለች ፍራታማለች እያለው ጓደኛው ግን ጥሏን ለመውጣት በጣም ፈርቷል። ምን እንደሚፈጠር አሁን ላይ በጣም ሀሳብ ላይ ነው። ነጢ ያሁን ምንም ነገርን እንዲያታስብ ያደረገቻት ሉሊት ስራዋን የእጇን ማግኘት አለባት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንግዲህ ዛሬ ክፍል 52 በድጋሚ መተናል ማለት ነው። ክፍል 52 ላይ እንግዲህ ናታል በጣም አዝኗል። ምክንያቱም ተጎኑ ሁና አይዞህ በርታ እያለች የምታበረታታው እህቱ በዚህ ሁኔታ እንደዚህ ማሰብም ሆነ ወይም ደግሞ ማስተዋል ማን እንደሆነ መናገር የማትችለው በዚህ ሁኔታ ያቺ የቤቱ ድምቀት እንደዚህ ስትሆን በጣም ግራ ተገብቷል። ምክንያቱም እቤታቸው ላይ የምትከፋቸው የምታዝናናቸው፣ ሲደብራቸው የምታበረታታቸው በቃ ሁሌ እንዲሳቀች ሁሌ ዘና ፈታ የምታደርጋቸው ነጢ ነበረች። አሁን ላይ ናታል ያሳሰበው ነገር የነጢ አለመናገር፣ አለማስተዋል በጣም አሳስቦታል። ምክንያቱም እቤታችን ውስጥ ማን ነው የእኛን ሕይወት እያንበሳቆለ ያለው የሚለው ግራ ገብቷል። የቤዛም ይሄን ሁላ ስትሆን በጣም አስጨንቃት፣ በጣም አብሮ ብዙ ነገሮችን ሰርተው ኢፍራታና ናታንን ለመለያየት ብዙ ነገሮችን አድርገው የነበሩ በጣም ጓደኛና የሚዋደዱ ጓደኞች ነበሩ ነጢና ቤዛ። አሁን ላይ ግን ሐኪም ቤት ከተኛች በጣም ቆየች። እስካሁን ግን ሄድ ያላየቻትም። ይህም በጣም የፍራታ በጣም ግራ ተጋብታለች። ለምንድን ነው እስካሁን ድረስ መታ ያላየቻት በማለት ግራ ገብቷታል። ገኒ የሆነ ነገር አለም የሆነ ነገርም አለ እንዴት መታ ላየቻትም በማለት የሁላቸውም ጥያቄ የሆነባቸው ነገር የቤዚ ነጢን መታ አለማየቷ። ነጢ እንግዲህ አሁን ላይ የፈለጉት አይነት ሰው መሆን ፈልጋለሁ፣ ስለዚህ የኔ ሐኪም ቤት መሄድ ምንም ሊያስደስታቸው አይችልም በማለት ሐኪም ቤት አልሄደችም። ሉሊት ግን ሐኪም ቤት ደህና ጥሩ ሰው እየመሰለች የሄደች መድኃኒቷን የበረዘችባት መናገርም ሆነ ማስተዋል እንድትችል ያደረገቻት እሷ ናት። እንግዲህ እንደዚህ ስታረጋት ካሜራ ስላለ በካሜራ ስለታየች ግን ምንም ነገር ቢሆን ምንም አሁን ላይ የነጢ አለመናገር አለማስተዋል በጣም ከባድ ነገር ሆኖ ነው የታያቸው። እናቸው አረመኔ ያችን ዘና የምታደርግ ድራማው ለራሱ በእሷ ነው ደስ የሚለው እና ያቺ አረመኔ የስራዋን ማግኘት የለባትም፣ የስራዋን ማግኘት አለባት። ይፍራታ ሉሊትን እንደዚህ ያደረገ ሰው የእጁን ያገኛል በማለት ወስናለች። አሁን ላይ ግን ሁላቸውም ነጢ መናገር ስለማትችል ሁላቸውም የሚያውቁት ነገር ወይም ደግሞ የሚጠረጥሩት ነገር የለም። አሁን ላይ የሚጠረጥሩት ነገር የቤዚ መታ ለመጠየቋ ብቻ ነው የሚጠረጥሩት ነገር።
ሌላ ነገር ምንም የሚጠረጥሩትም ሆነ የሚያስታውሱት ነገር የለም። ያፌዝ ግን ደውላ ስትነግረው ለምን ደነገጠ? በነገራችን ላይ ያፌዝ በቁም ለማሰቃየት ነው የናታልን ቤተሰቦች የሚፈልገው። ሲፈልጋትም ነበር በቁሟ ሊያሰቃያት። ግን ዛሬ ላይ ደውላ ሉሊት ስትነግረው በጣም ደነገጠ። እሱም ግራ ተጋባ ለምን እንደደነገጠ። የደነገጠበት ምክንያት በጣም ሉሊት እንደዚህ አርጋት ከሆነ ሁሉ ነገር ይነቃብናል በማለት ነው የደነገጠው። ሉሊትም ደውላ ስትነግረው ለምን የደነገጥከው? ምንድን ነው ያስደነገጠህ? እንደዚህ የሆንክበት ምክንያት ምንድን ነው ብላ ስትጠይቀው ስልኩን ነው ቶሎ የዘጋባት። ሉሊትም ግራ ገብቷታል። አይ ሉሊት ጠንካራ ጀግና ሆንሽ ማለት ነው። በነገራችን ላይ ሉሊት በንግግር እንኳ የምትፈራ ሴት ነበረች። እንዴት እንደዚህ ልታደርግ እንደቻለች ግራ የሚያምናት ሰው የለም። እንግዲህ ነፂ ተነስታ ሁሉንም ነገር ስትናገር ድረስ አሁን ላይ ሁሉ ነገር ጨለማ ነው የሆነበት ናታል። ናታል ተሷ ተለይቶ ወደ ውጭም ሆነ የትም መሄድ አይፈልግም። ግን ደግሞ ነገሮችን መጋፈጥ ስላለበት መሄድ አለበት። ጓደኛው ዳግም ኤፍራታ እዛ አለች፣ ገኒም እዛ አለች። ስለዚህ ምንም የሚያሳስብ ነገር የለም። ናንውጣ ቢሉት በግድ ይዞት ወጣ። ሁለት ልብ እየሆነ ልውጣ ወይስ አልውጣ እያለ እኔ በጣም አሳዘነኝ ናታል። አንዱ ሲዋጣው አንዱ፣ አንዱ ሲዋጣው አንዱ፣ በእህቱ ደግሞ በማይቻለው መጣበት። ኤፍራታ እንግዲህ አሁን ላይ በጣም አስባለች፣ በጣም ደንግጣለች። ግን ናታል ፊት እንደዚህ መደንገጥና ወይም ሆነ ማሰብ አትፈልግም። ናታል እንዲጎዳበት አትፈልግም። ናታል እንዲሰበርበት አትፈልግም። ሁሌም የምትወደው ናታል ደስተኛ ሆኖ ነው። ግን አልተሳካም። አንዱ ሲወጡት አንዱ። እኔ በጣም የገረመኝ ነገር ወደፊት የሚመጣው ነገር ባይታወቅ ገኒ እናቷ እንደሆነች እንደወለደቻት አታቅ ታታቅ የሆነ ችግር እንዳይፈጠር ነው የሚገርመኝ ነገር። ይፍራታም እናቴ እናት የለኝ አባት የለኝ ማንኛውም ሰው የለኝም እያለች ስትል ገኒ እንዲያታጣት ፈራሁኝ። ምክንያቱም ቆይ ነገሮች ይሄ ነገሮች አልፎ እናትነቴን እነግራታለሁ፣ ዳግምም ወንድምነቴን እነግራታለሁ እያሉ ሲሉ ነገሮች እየተባባሱ መጡ እና ይሄንን ነገር ታይነግሯት በህይወት እንዲያጧት ነው የፈራሁት። አሁን ላይ የቤታቸው በጣም ብዙ ነገር አለ። ቤዛም እንደዚህ ዝም ያለችበት ምክንያት በጣም ያጠራጥራል። ሉሊትም በንግግር የምትሮጠዋ አሁን ላይ ጀግና ሆናለች። ምክንያቱም ነገሮች ሁሉ እየተጋለጡ ስለሆነ እንደዚህ ብሎ የነገራት ሰው ማን እንደሆነ ባታውቀውም ነጤ በሆዷ ሁሉን ነገር መያዝ ስለማትፈልግ ኤፍራታ የነገረቻትን ሁሉ ሄዳ ነገረቻት። ምክንያቱም ኤፍራታ በታገተች ሰዓት ላይ እንደ ኤፍራታ ያሉ ሴቶችን እየያዘች የምታስደፍር እሷ ነበረች። ኤፍራታንም ያስደፈረቻት እሷ ስለነበረች ያን ሁላ ስለምታውቅ ነገረቻት። ነጢም ያን ሁላ ይዛ ሄዳ ነገረቻት። እንደዛ ሄዳ ስትነግራት ግን ሎሊ ፈሪ እንደሆነች ቱክታካ እንደሆነች ስለምታውቅ ይህንን ነገር አላሰበችም ነበር። ሉሊት ግን ይህንን ነገር ስትነግራት በጣም ነበር የተበሳጨችው። እንዲሁም እንደዛ አጋይታ ስትጥላት በጣም ደነገጠችም፣ በምታደርገውም ቅጡ ጠፋት። ከዛም ጥላ ወጣች። በቃ አሁን ላይ እሷን እንደዚህ ካደረግኳት ማንም ቢሆን ማንም አጠገቤ አይደርስም፣ ማንም ይህን ነገር አይሰማም ብላ ደመደመች። ግን ሊሊ በጣም ተሳስታለች። ይፍራታ ሁሉን ነገር እንደምታውቅ አታውቅም። ይፍራታ ሁሉን ነገር ታውቃለች። ነገሮች ሁሉ ይፋ እስኪወጡ ድረስ፣ ነገሮች ሁሉ ሁሉም ነገሮች ይፋ የተደበቁት ሁሉ እስኪወጡ ድረስ ገኒ እናትነቷን ሳትነግራት ኢፍራታም ደግሞ እናትነቷን ሳትቀበል ነገሮች ተቀጥፈው ይቀራሉ በማለት ገኒም በጣም አሰበች። ይሄ ነገር ተዋቶ እናትነቴን እነግራታለሁ እያለች ስትል ደግሞ አሁን ላይ ደግሞ የነጤ ሐኪም ቤት መተኛት የሁላቸውም ድንጋጤ ነበር። እናቴም እንግዲህ ከሐኪም ቤት ብትወጣም መናገርም ሆነ ማሰብም ማስተዋልም አትችልም። ምክንያቱም እሄድ ያለው ሐኪም ቤት ሄዳ ተኝታ እንደነበረ የሰጠቻት መድኃኒት መናገርም ሆነ ማስተዋልም የማትችል እንደሚያደርጋት ያለ መድኃኒት ስትሰጣት ሐኪም ቤት ያሉ ሰዎችም እንዲሁም ካሜራ ስላለ ታይታለች። ያንን ነገር ግን ለእናታ እስካሁን ድረስ ያልተነገረበት ምክንያት ለምንድን ነው የሚለው ነገር ግራ ተጋብቷል። ነጤ አለመናገሯ አለማስተዋሏ ብዙ ነገሮችን የናታል ሕይወት እንዲበጠበጥ አድርጎታል። ምክንያቱም ተጎኑ ያለችው ውዷ እህቱ እሱ ብቻ ስለሆነ አሁን ላይ በፊት ላይ ቤዛ ጋር ተበሳጥረው ምናምን የሚሰሩት ነገሮችን ረስቶ አሁን ላይ ደግሞ ትክክለኛ የእናቱ ልጅ እንደሆነች ፍቅሯን ስትገልጥለት በጣም ያለው ደስታ በጣም ደስ ይላል። ግን ምን ይደረጋል፣ ሁሌም የሆነ የሆነ ነገሮች ይፈጠራል እና ተመልካች ነጢ እንደዚህ መሆን የለባትም፣ ነጢ መሞት የለባትም፣ ነጢ እንደዚህ መደረግ የለባትም፣ የእጇን ማግኘት አለባት ሉሊት በማለት ገልጠዋል። ስለዚህ ሉሊት የስራዋን ማግኘት አለባት። ምክንያቱም ያፌዝ ጋር ተበሳጥራ የቤታቸውን ፍቅር የምታበላሸው እሷ እንደሆነች ቢያቅናታል ምን አይነት ስሜት ይሰማዋል? እውነት ከባድ ስሜት ነው የሚሰማው። አብረው እየኖሩ ናታ ጋር ተበሳጥራ ናታል በሚሰጣት ለገንዘብ ብላ እንደዚህ የሚወዱ ቤተሰቦቻቸውን መበተን ተገቢ አይደለም። የዛሬ ቆይታችን ይሄንን ይመስላል። በቀጣይ ደግሞ በአሪፍ ቪዲዮ ውስጥ የምንመጣ ድረስ ይህን ቻናል like፣ share እያደረጋችሁ አበረታቱ ማለት ነው። السلام عليكم ورحمة الله وبركاته።